ያየኸው ልጅ የኔ ነው።
ፍቅር
አሁን 2 ዓመት ሊሞላው ነው።
ጭራሽ
ልደቱ
ጭራሽ 2 ዓመት! አረ ጭራሽ ጭራሽ ደግሞ ልደቱን በዚህ ሰሞን ነው አላለችም። አረ ፍቅርዬ እኔ ሳዋርደሽኛል፣ እውነቴን ነው። ለማንኛውም ቪዲዮ ጨርሳችሁ ሳታይ comment እንዳትጽፉልኝ፣ እንደው ስሞትላችሁ ስቀበርላችሁ። ለማንኛውም ሌላኛውም አለች ልጅ ወልዳ የደበቀች ማለት ነው። እንደው ዘንድሮ እኮ ጉዳችን እኮ አላለቀም እናንተ፣ እንደው ሊጨርሱን እኮ ነው እናንተ። አይ አለች ሌላም፣ ኧረ ሌላም አለች ያዋረደች ልጅ የመሰለ ነገርን ወልዳ የደበቀች ማለት ነው። ለማንኛውም ማናት እስኪ አብረን የምንከታተል።
መድኃኒዓለም የእንትን ጥያቄ አስመሰልከው እኮ። በቃ ቶሎ ብለህ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው እና ወይስ አይደለም ምናምን ብላ ጠይቃ
እሺ።
ተቃጠልኩ።
ሄለን ልጅ አለሽ አይደለ?
ሰማችሁልኝ? ይቺ ወስላታ ሰማችሁልኝ? ሄሉዬም ለካ ደብቃናለች። ልጅ አለሽ ወይ ሲላት እኮ አላዛር ብላ ደነገጠች ማለት ነው። እናንተ እኔ እኮ ፍቅርዬ ብቻ የደበቀች መስሎ ነበር። ለካ ይቺ ወስላታ ሄሉም ደብቃለች። ኧረ ቀለም ልጅ አላት እኮ፣ ኧረ ልጆች አላቸው እኮ ሲሉኝ ኧረ ተው እያልኩኝ እያወቅ ሽምጥጥ እያረኩኝ ነበር። ዛሬማ እንግዲህ ፍርጥ አደርገዋለሁ። እንደ ዋናትሽ ፍርጥ ይበል። ምን በወጣኝ እነሱ ልጅ የሚያክል ደብቀው እኔ ነጩን አምጥቼ ፍርጥ ባረገው እኔ አናት የሚፈርጥበት ምክንያት ምንድን ነው? ከሰበር ዜና ወጥቼ ዛሬ ወደ ማፍረጥ ገብቻለሁ። ወገብሽ የሚሰበር እንዳትሉኝ ምን በወጣኝ። ለማንኛውም የዛሬ የሄሉና የፍቅር ሚስጥር አውጥተን ዝርግፍ ለማለት ራሳችንን አዘጋጅተን ከጦር መሪዎቻችን ጋር ከሰራዊታችን ጋር መጥተናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለሳራሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ቪዲዮዬ እስከ መጨረሻው ሳታደምጡ ምንም አይነት comment እንዳትጽፉ። No ስድብ፣ ስድብ አልፈልግም። ለማንኛውም ብቻ like በቴስታ ጓ አድርጉልኝ ማለት ነው። እናንተ ዩቲዩብ ቀዝቅዟል፣ በቃ እንዲህ በረዶ በረዶ ብሏል ማለት ነው። ስለዚህ share ማድረግ የምትችሉ አንዳንድ ቅንቅናሞች share አድርጉ፣ like ን ደግሞ አድርጉ። Subscribe ሳታደርጉ እንዳትወጡ። ሀሳብ አስተያየት ሳትሰሙ፣ በጆሯችሁ ሳትሰሙ ደግሞ ስድብ comment no ስድብ ብያችኋለሁ እንዳትጽፉ። ለማንኛውም ዛሬ የሄልንና የፍቅር ጉድ ይዤ ነው የመጣሁት። እናንተ አቤት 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 አቤት! በዚህ ሰሞን ጮማ ጮማ ወሬ ያለ ግን የለም እይታ። ጮማ ጮማ ወሬ አቤት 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 አቤት! አዋዜ ጠፋ እንጂ የጮማው ነገር ረረረረ እናንተ እንዶ ጭራሽ እኮ አመቱን ሙሉ ወላሂ እግዚአብሔርን ማርያምን ሲሉ ሲፈራረቁብን የነበረው በውሸት ማለት ነው። በውሸት እንዶ ትላንትናማ የእነሱ እልክ ላስጨርስ ብላ እንግዲህ ፍቅርዬ ልጅ አለኝ ብላ እንግዲህ የፉአድ ወገብ ቆረጥ አድርገዋለች ማለት ነው። እናንተ ወስላታዎች፣ እንዲሁ እናንተ ወስላታ እስከ ዛሬ ድረስ እንደው ልጅ የሚያክል ነገር ደብቃችሁ እናንተ ምን ሆናችሁ ነው እስከ ዛሬ ድረስ ልጅ የመሰለ ነገር የደበቃችሁብን ልል ነበር፣ ግን አልተደበቀም። ምንም አይነት ልጅ የላቸውም። ምንም አይነት ልጅ የላቸውም። እናንተ እንደው እኮ ፍቅር የዛሬ ዓመት ሆናት እንዴ ፍቅር ወደ social media ከመጣች፣ አሁን በራሷ የ YouTube channel ከመጣች አመት ሆናት። እኔ እንጃ ይሆናታል፣ እስካሁን ድረስ ይሆናታል። እንግዲህ ከመጣች በኋላ በሆነ ሰዓት ጥፍት ብላ ነበር ለ15 ቀን ማለት ነው። የጠፋችበትን ጉዳይ እኔ ተናግሬ ነበረ፣ ብዙዎቻችንም ተናግረናል። አያቷ በጣም በጸና ታማ በዛ ጉዳይ ነበር የጠፋችው እና መጥፋቷን ተመልክተው እንግዲህ አንዳንድ ወስላታ የ subscribe ችግር ያለባቸው፣ የ view ችግር ያለባቸው የጠፋችው ፍቅር እርጉዝ ስለነበረች ልትወልድ ነው የጠፋችው ብለው እንዶ እግዚአብሔርን እያሉ ማርያምን እያሉ ወላሂ እያሉ social media ው ጭንቅ ጥብብ አደረጉት ማለት ነው። እውነት ግን ዛሬ ነው የምናገረው፣ ወላሂ ነው የምላችሁ። አንዳንዶቻችሁ ሰው ተናገረ ብላችሁ ሰምታችሁ ወንጀልን የምትገቡ በዚህ አጋጣሚ ልንገራችሁ። ይሄ ሁሉ መላምት ሲሰጥ ይሄ ነገር እውነት ሊሆን ይችላል ብዬ ሁለት ዩቲዩበሮች ጠየቅኩኝ ማለት ነው። አንዷ አዲስ አበባ ነው ያለችው፣ ቡታጀራ ሄዳ ነበረ ስለ ፍቅር ታሪክ የምታቅናት እና እውነት ነው ወይ ስላት፣ ኧረ ቀለሟ በእናትሽ እንኳን አይደለ እንደዚህ ሊደረግ ምንም አይነት ነገር የለም፣ ውሸታቸው ነው፣ ስም ሊያጠፏት ነው አለችኝ ማለት ነው። ከዛ በኋላ እሺ ብዬ እሷን ትቼ ደግሞ ሌላኛዋ ጠየቅኩ ማለት ነው። ስጠይቃት ምን አለችኝ? እሷ ደግሞ እኔ አንድ ስለነሱ የምትከታተል ልጅ አለች፣ እሷ ግን ሴት ልጅ አለቻት ብላኛለች አለች ማለት ነው። እንግዲህ ልብ ብላችሁ እዚህ ጋር አድምጡኝ ውዶችዬ፣ የእውነት ልብ ብላችሁ አድምጡኝ። ከዛ አለችሽ አዎ፣ ግን እውነተኛ ይመስልሻል? ኧረ ቀለሟ እኔ እንጃ አላቅም አለችኝ ማለት ነው። Okay ታዲያ ይሄ ያልተጣራ ወሬ እኔ ማውራት የለብኝም ብዬ ጸጥ አልኩኝ ማለት ነው። አመቱን ሙሉ ፍቅር ልጅ የላትም ብዬ ስከራከር አመቱን ሙሉ ኖርኩኝ ማለት ነው። ከዛስ ልጅ አላት ተብያለሁ ያለችኝ ልጅ በዚህ ሳምንት ቪዲዮ ስትሰራ ስለ ፍቅር ልጅ አላት ይባላል ግን የላትም ውሸት ነው ብላ ቪዲዮ አልሰራችም። ወላሂ ነው የምላችሁ። አሁን እኔ በእሷ ሰምቼ በእሷ እሷ ነግራኝ ነበር ብዬ ቅድድ ብዬ ፍቅር ልጅ አላት ብዬ ቪዲዮ ብሰራስ በእርግጥም subscribe አገኛለሁ፣ view አገኛለሁ። ነገር ግን ያልተጣራ ወሬ ማውራት ያስጠላል። ስለዚህ ባላጣራችሁት ነገር እግዚአብሔር ወላሂ እያላችሁ ወንጀልን አትሸከሙ። በቃ ሲቀጥል ማለት ነው ልጅ ካላት እንዶ አላህ ያሳድግላት። እኛ ለፓምፐርስ እስካላሉን ድረስ፣ ለወተት እስካላሉን ድረስ፣ ወጥተው social media እርዳታ እስካልጠየቁ ድረስ ለምን አንድ ልጅ ሳይሆን ስድስት ልጅ ለምን አይኖራቸው? ውዶችዬ ልጅ ማለት እኮ ሁሉ ነገር ነው። እንዲህ ያልወለዳችሁ እናንተንም ውለዱ፣ የእውነት ውለዱ። እንዲህ አላህዬ በኋላ ላይ ያርግላችሁ እንጂ እንዲህ ልጅ እኮ ቀልድ አይደለም። ሲቀጥል እኮ ልጅ የሚደበቅ ነገር አይደለም። አሁን በዚህ ሰሞን ለምለም የተንቢ ስለ እሷ እንዲህ ጆሮዋ ድንቁር ብሎ ነበር። በ comment ም በዋትሳፕም በተለያየ ነገር ለስራ ስልኳን ትለቀዋለች። እናንተ ግን ለወሬ እየደወላችሁ እውነትን ፍቅር ልጅ አላት፣ አብርሃም በዚህ ወጥቶ በዚህ ገብተዋል፣ ሩታ በዚህ ወጥታ በዚህ ገብታለች እያላችሁ ስታደነቁሯት ወጥታ ስለ ፍቅር ተናግራ ነበረ። ይኸው የእሷን ሰምታ ትላንትና የ2 ዓመት ወንድ ልጅ አለኝ ብላ ተናገረች። እንግዲህ አስቡ፣ እሷ የ2 ዓመት ልጅ አለኝ ወንድ ልጅ አለኝ ትላለች ፍቅር ማለት ነው። በዚህ በኩል ደግሞ የእሷ ስም ለማጥፋት የፈለጉ ደግሞ ሴት ልጅ አለቻት እያሉ ያልሆነ አሉባልታ ያወራሉ ማለት ነው። ይሄ ነው። እንዲሁም ደግሞ ስለ ፍቅር ይሄን ካልኳችሁ እውነት ሳታጣሩ ዩቲዩበሮችም ሆኑ ማናችሁንም ሳታጣሩ ውሸትን አታውሩ። ደግሞ እገሌ ነግራኝ ነበር ብላችሁ እውነት መስሏችሁ አታውሩ። እውነቴን ነው የምላችሁ። በተለይ እኔ በጣም የምታሳፍሩኝ እየማላችሁ እየማላችሁ የሃይማኖታችሁ ክብር የሌላችሁ እየማላችሁ የምትዋሹ እናንተ እኔ በጣም ነው የምታሳዝኑኝ። ሌላኛው ደግሞ ሄለንም ጭምር እንግዲህ ብዙ ነገር እየተባለች ነበረ፣ ብዙ ነገር እየተባለች ነበር። አሁን ደግሞ ጭራሽ ልጅ አለሽ ተብላ እኔ እንዳውም አላዛርን ብቻ ሳይሆን እኔ ራሱ በቀደም ስለ ዊናና ስለ ሄለን እንዲሁም ደግሞ ስለ ለምለም ተንቢ ቪዲዮ ስሰራ ብዙ ልጆች ብዙ commentator ኦች ኧረ ቀለም ሄለን እኮ ልጅም ጭምር አላት ብለው የጻፉልኝ ልጆች አሉ፣ እኔንም ጭምር ማለት ነው። ስለዚህ እባካችሁ ሄለንም ብላለች፣ እኔ ቢኖረኝስ ምን ይመለከታቸዋል፣ ምን ያገባቸዋል ብላለች። በእርግጥም ምንም የሚመለከተው የለም። እነሱ ወልደው ካሳደጉ እኛ ምን ይመለከተናል? እንደው አላህ ጨምሮ ጨማምሮ ይስጣቸው። የእውነቴን ነው የምላችሁ። እንዲህ የሰው ቤት ህይወትን ጓሮ ሚስጥራቸውን፣ ቤታቸውን፣ ጓዳቸውን በደንብ ካላወቅን ብላችሁ ተጨነቃችሁ፣ በሰላማችሁ ነው እንዴ? ሰው እኮ private ማድረግ ያለበት ነገር private ያደርገዋል። Public ማድረግ ያለበት ነገር public ያደርጋል። ግን እነሱ ሚስጥራቸውን ያላወጡት እኛ በግድ ካላወጣን በግድ ካላወጣችሁልን የምንለው ነገር እኮ ነው የገረመኝ ማለት ነው። ስለዚህ እኔ ሁሉ ነገር በቃ ማብራራት አይጠበቅብኝም። ሲቀጥል አብራርቼ የምጨርሰው ነገር አይደለም። ዛሬ ብመልስ ነገ በሌላ ነገር ይመጡብኛል አለች ሄልዬ ምስኪን ማለት ነው። ለማንኛውም ስለ ሰው ክፉ ነገር ባታወሩ መልካም ነው ብዬ አስባለሁ። አሰላሙ አለይኩም